አንተ መድኃኒዓለም እኔን አስደፈርከኝ አይደል?
እኚህ ደፋሪዎች ልጄን ደፍራችሁ ጭራሽ መቃብሯ ላይ።
ከብዙ ጊዜ በኋላ ሜሮን ሕፃን ልጅ እንዳንጠለጠለች መጥታለች። ከድሮ አቋሟ ከስታ ሌላ ሜሮንን መስላለች። እንደለመደችው ጥሏ ሁሉ ከመድኃኔዓለም ነው። አሁንም ቆይ ብቻ መጣሁልህ እያለች ትዝትበታለች። ነገሩ ሜሮን ላይስ ማን ይፈርዳል? እሷን የመሰለ አገልጋይ፣ እሷን የመሰለ አስቀዳሽ ክርስቲያንስ ማን አለ? ማንም። ሜሮን ድሮ ከቤተ መቅደስ የማትጠፋ ምስኪን ነበረች። አንድ ክፉ ቀን ግን ያችን ሜሮንን ቀምቶ ቀውሷ ሜሮንን ፈጠረ። ከዛ ሌሊት በኋላ ግን ሜሮን ጤናዋ ተዛብቶ ጸቧ ሁሉ ከመድኃኔዓለም ሆነ።
አንተ መድኃኒዓለም እኔን አስደፈርከኝ አይደል?
ዛሬ ደግሞ መድኃኔዓለም እንደመሆኑ እልኋን አጠራቅማ በጓሮ በኩል ልጇን አስከትላ ልትካሰሰው እንደቆመች ነበር።
ሂጂልኝ ከዚህ። ተነሽ ከልጄ መቃብር ላይ።
ይቅርታ አላወቅኩም።
ይቅርታ ልጄን ይመልሳል? እንኳን ይቅርታ ፍርድ ልጄን አይመልስም። እኚህ ደፋሪዎች ልጄን ደፍራችሁ ጭራሽ መቃብሯ ላይ።
የምን ደፋሪ? ልጅህ ተደፍራ ነው?
ሴትዮ ዝም በይ። ምን አለ ብትይ፣ ምን አለ ይቅርታ ባትይ። ይቅርታና ንስሐ ያልመለሰው በደሌ መስሎ ልጄን የቀማኝ።
አልገባኝም። ታዲያ መቃብሩ ላይ ያለው ስም?
የራሴ ስም ነው ከላይ ያለው፣ ሬሳው ግን የልጄ። የኃጢአቴ ውጤት ልጄን ስለገደለብኝ በእሷ ፋንታ እኔ ሞትኩ። ይቅር እስካልተባለ ድረስ የሞተችው ልጄ ሳትሆን እኔ ነኝ።
ምንድን ነው ያንተ ኃጢአት?
ከ3 ዓመት በፊት ነበር እዚህ መድኃኔዓለም መንገድ ላይ የማይሽር በደል የፈጸምኩት። በሰዓቱ ዘበኝነት እየሰራሁ አንዲት ሴት ለኪዳን ስትመላለስ አያት ነበር። ፊቷን ባላስተውሎ ረጅም ቀሚስ አድርጋ አቋሟ ይፈታተነኝ ነበር። አንድ ቀን ሴሰኝነት አሸንፎኝ ጭር ባለ ሌሊት ጠብቄ ደፈርኳት። የሚያሳዝነው ግን እሷን ደፍሬ ቤት ስገባ ያለ እናት በዘበኝነት ያሳደግኳት ልጄ ተደፍራ ተገላ ጠበቀች። የደፈርኳትም ሴት ደብዟን አጥፍታ ጠፋች።
ይቅር ብያለሁ።
አንቺንማ ምን በደልኩሽ? ያቺን ሴት አግኝቼ ይቅርታዋን መጠየቅ ነው የምፈልገው።
የደፈርካት ሴት እኔ ነኝ። ከሀገር ያጠፋሃት፣ ያረከስካት፣ ከመድኃኔዓለም ያጣላት ሴት እኔ ነኝ። ግድ የለም ትቼዋለሁ። ቀድሞ ሁሉንም ነግረኸኛል። እኔ እዚህ እየተመላለስኩ ዋ መድኃኔዓለም እያልኩ ስዝትበት፣ አንተ ደግሞ በጓሮ ዋይ መድኃኔዓለም ማረኝ ይቅር በለኝ እያልክ እንደ እብድ ዝቅ ብለህ ኖረሃል። አየህ፣ ለኃጥአን የመጣ እንዲሉ እኛ የሰራነው ኃጢአት ምንም የማያውቁ ልጆቻችንን መቀጣጫ ታደርጋለች። እኔ ከዚህ በኋላ ከመድኃኔዓለም አልጣላም፣ ከፈጣሪ አልዋቀስም። ብዙዎች አልፈረድክልኝም ትተኸኛል እያልን እንዝትበታለን እንጂ እርሱ ለፍርድ አይዘገይም። ይኸው ፍርዱን በተደፈርኩበት ቦታ አሳይቶኛል። አንተም ይበቃሃል። እኔም ከመድኃኔዓለም ጋር ኩርፊያዬን አንስቻለሁ። እባክህ አታልቅስ። ደግሞ ቀሚሴን የያዘችው ቆንጆዬ ሕፃን ልጅህ ናት።
ከኔ ጋር ነህ አምናለው፣ አልታመንኩም አውቃለው። የፍቅር አባት የምሕረት የምትታደግ ከጠላት።